ባለፉት 6 ወራት ስኬታማ የውጭ ግንኙነት ስራዎች መከናወናቸውን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው የዲፕሎማሲና ወቅታዊ የውጭ ግንኙነት ጉዳዮች ላይ መግለጫ ሰጥተዋል። የ2017 የመጀመሪያውን መንፈቅ ዓመት የውጭ ግንኙነት ስራዎች በርካታ ፈተናዎች ውስጥ ያለፈ ቢሆንም ስኬት የተመዘገበበት እንደነበር ቃል አቀባዩ ገልጸዋል። መግለጫውን የተከታተለው ባልደረባችን አንዱ አለም ተስፋዬ እዚህ ስቱዲዮ ይገኛል። አንዱ አለም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አመሰግናለሁ። አጠቃላይ የመግለጫው ይዘት ምን ይመስላል? ምን ምን ጉዳዮች ተነሱ ከሚለውን ጀምር እስኪ።
እሺ፣ እንግዲህ በመግለጫቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በርከት ያሉ ጉዳዮችን ያነሱት በተለይም የመጀመሪያውን መንፈቅ ዓመት በተመለከተ እንዲሁም አጠቃላይ የውጭ ግንኙነት ስራዎች ማለት ነው፣ እንዲሁም ደግሞ የኢትዮ ሶማሊያ ግንኙነትን በተጨማሪም ደግሞ ዜጋ ተኮር ዲፕሎማሲን የተመለከቱ ነጥቦችን አንስተዋል። ባለፉት 6 ወራት እንግዲህ እሳቸው እንደጠቀሱት በርካታ የዲፕሎማሲና የውጭ ግንኙነት ስራዎች ተሰርተዋል። በዚህም ስኬቶች መመዝገቡን ነው ያነሱት። በእነዚህ ስኬቶች ሲገኙ እንግዲህ በቀላሉ አይደለም፣ በርካታ ፈተናዎች ውስጥ ያለፈ መሆኑንም ነው የጠቀሱት። በተለይም ከጎረቤት ሀገራት ጋር ያለውን ግንኙነት ከማጠናከር፣ ትስስሮችን ከማጠናከርና ኢትዮጵያ ለጎረቤት ሀገራት ቅድሚያ የሰጠ የዲፕሎማሲ የውጭ ግንኙነት ፖሊሲ እንዳላት ይታወቃልና ይህንን በሚያጎላ መልኩ ከጎረቤት ሀገራት ጋር ያለውን ግንኙነት ለማጠናከር የተለያዩ ስራዎች ተሰርተዋል። እንዲሁም ደግሞ በቀጠናው ያላትን ሚናም ደግሞ ከፍ ከማድረግና ከዚህ ቀደም የነበራትን ሚና አጠናክሮ ከማስቀጠል እንዲሁም ለቀጠናው የከፈለችውን አጠቃላይ መስዋዕትነትም እንዲታወቅ ለማድረግ በርከት ያሉ ስራዎች መሰራታቸውን ያነሱት። የአንካራው ስምምነትም በዚህ በ6 ወራት ውስጥ ከተሰሩ ጉዳዮች ውስጥ የሚጠቀስ ነው። በተለይም ደግሞ የባህር በር ጥያቄዋን ኢትዮጵያ ዓለም አቀፍ በሆነ መልኩ እውቅና እንዲያገኝ ለማድረግ የተለያዩ እንቅስቃሴዎችን ስታደርግና ይህም ስኬታማ የነበረበት እንደሆነ ነው ያነሱት። በአጠቃላይ በዚህ በ6 ወራት ውስጥ ከ180 በላይ ሀገራት የሁለትዮሽ ግንኙነት ሀገራት ከፍተኛ ባለስልጣናትና መሪዎች በኢትዮጵያ ተገኝተው የተለያዩ ጉዳዮች ላይ ከኢትዮጵያ ጋር ግንኙነቶች የሁለትዮሽ ግንኙነቶች ውይይቶች ተደርገዋል። በዚህም የኢትዮጵያን ብሔራዊ ጥቅም ለማስጠበቅ የሚረዱ አጠቃላይ የእውነታዋን ያላትን የዲፕሎማሲ ግንኙነት ለማጠናከር የሚረዱ እንቅስቃሴዎች መደረጋቸውን ያነሱት የውጭ ጉዳይ ሚኒስትር ቃል አቀባይ በዚህ ጉዳይ ላይ የተናገሩትን እንመልከትና እንመለስ።
መልካም።
የኢትዮጵያን ብሔራዊ ጥቅም ማዕከል ያደረጉ ሁለትዮሽ ግንኙነቶችን ያሳለጡ ጉብኝቶችና ስምምነቶች ተፈርመዋል። ክቡር ጠቅላይ ሚኒስትር በቻይና ፎካክ የነበራቸው ተሳትፎ፣ በማሌዥያ የተደረጉ የ bilateral ጉብኝቶች፣ የፈረንሳይ ፕሬዚዳንት፣ የቼክ ጠቅላይ ሚኒስትር፣ የአየርላንድ ምክትል ጠቅላይ ሚኒስትር በሀገራችን ያደረጓቸው ጉብኝቶች ለአብነት ተጠቃሽ ናቸው። በ6 ወራት ውስጥ ከ128 በላይ የከፍተኛ ባለስልጣናት የጉብኝት ልውውጦችና ውይይቶች ተካሂደዋል። ይህም ስለ ሀገራችን ወቅታዊ ሁኔታ ቁልፍ ብሔራዊ ጉዳዮችን የሆኑትን ለፓርትነሮቻችን ወይንም ለአጋሮቻችን ለማስረዳትና የኢትዮጵያን አቋሞች ማስገንዘብ የተቻለበት ነው።
እንግዲህ የሁለትዮሽ ግንኙነቶችን በተመለከተ ነው አምባሳደር ነቢያት የተናገሩትን የሰማነው። እንግዲህ ከዚህ ውስጥ ደግሞ አንዱ የኢትዮጵያና የሶማሊያን ግንኙነት ለማጠናከር የተሰራው ስራ ትልቅ እዚህ ባለፉት 6 ወራት ከተሰሩት ውስጥ አንዱ ነው። እንደሚታወቀው የኢትዮጵያና ሶማሊያ ባለፉት ጥቂት ወራት ዲፕሎማሲያዊ ግንኙነታቸው ሻክሮ እንደነበር ይታወቃል። ይህንን ወደ ቀድሞ ለመመለስ የተለያዩ ጥረቶች ሲደረጉ ነበረ። በተለይም በሁለቱ ሀገራት በአንካራ የተፈራረሙት ስምምነት አለ። ከዛ ወዲህ ደግሞ በመከላከያ ሚኒስትሯ የተመራ ልዑክ ወደ ሶማሊያ አቅንቶ የተለያዩ ውይይቶችን አድርጓል። እንዲሁም የሶማሊያ የውጭ ጉዳይ ሚኒስትርም እዚህ መጥተው፣ ምክትል የውጭ ጉዳይ ሚኒስትርም እዚህ መጥተው የተለያዩ ውይይቶች ተደርገው ነበረ። ይህም የነበረውን ግንኙነት ወደ ቀደሙ ለመመለስ ያለመ እንደነበርና በዚህም ደግሞ ውጤት መገኘቱን ሁለቱ ሀገራት በቀጣይ ውይይቶች ለሚደረጉ ውይይቶችን ለማጠናከር የሚረዳም የሀሰን ሼክ መሐመድ የሶማሊያው ፕሬዚዳንት ማለት ነው እዚህ መጥተው ከጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጋር ያደረጉት ውይይትም ባለፈው ሳምንት እንዲሁ ተጠቃሽ ነበር። በዚህ ውይይትም የተለያዩ ሁለቱ ሀገራትን ወደ መተማመን የሚመልሱ ውክልናቸውን ወደ ቀደመው ወደ ነበረው ግንኙነት ለመመለስ የሚያስችሉ ውይይቶች ተደርገዋል። እዚህ ላይ በተለይ ሀሰን ሼክ መሐመድ እዚህ መምጣት የነበሩ አጠቃላይ የሁለቱን ግንኙነት መሻከር ተጠቅመው ቀጠናውን ለማተራመስ የተፈለጉ እቅዶችን ሁሉ ያመከነ እንደነበር ነው ቃል አቀባይ ነቢያት ጌታቸው የተናገሩት። እዚህ ጉዳይ ላይ ያነሱትን ነጥብ ተከታትለን እንመለሳለን።
የአንካራውን ስምምነት መፈረምና እሱን ተከትሎ የታዩ መቀራረቦች ማለትም የሶማሊያ ምክትል ውጭ ጉዳይ ሚኒስትር ወደ ኢትዮጵያ መምጣት፣ በኢትዮጵያ መከላከያ ሚኒስትር የተመራ ልዑክ ወደ ሞቃዲሾ ማምራት እንዲሁም የፕሬዝዳንት ሀሰን ሼህ የአዲስ አበባ ጉብኝት ልዩነቶችን በአጭር ጊዜ ውስጥ በንግግር ለመፍታት የተሄደውን ርቀትና ዝግጁነት ያመላከተ ነው። በተለይም የሁለቱ መሪዎች መቀራረብ በሀገራቱ መካከል ተፈጥሮ የነበረውን አለመግባባት እንደ ድል በመውሰድ ኢትዮጵያን የመጉዳት መንፈስን ይዘው በቀጠናው ትርምስና አለመረጋጋት ለመፍጠር ሲያስቡና ሙከራ ሲያደርጉ የነበሩ አካላትን ያስቆመ ነው ብሎ መውሰድ ይቻላል።
እንግዲህ ሌላኛው የተነሳው በዚህ በዛሬው መግለጫ ላይ የዜጋ ተኮር ዲፕሎማሲን ከማጠናከር አኳያ ባለፉት 6 ወራት የተሰሩ ስራዎችን የሚመለከት ነው። እንግዲህ ባለፉት 5 ዓመታት ዜጋ ተኮር ዲፕሎማሲን ለማጠናከር የተለያዩ ስራዎች ሲሰሩ እንደነበር ይታወቃል። በዚህ ረገድ ባለፉት 6 ወራትም ከ30 ወደ 33 ሺህ የሚጠጉ ዜጎችን ከተለያዩ ሀገራት ለማስመለስ ተችሏል ማለት ነው። በተጨማሪም አሁን ላይ ደግሞ በማይናማር በችግር ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ መንግስት ከፍተኛ ጥረት እያደረገ እንደሚገኝ ነው አምባሳደር ነቢያት የገለጹት። እንግዲህ በማይናማር ያለው ሁኔታ በተለይ ከኢትዮጵያ በተጨማሪ ወደ ኢትዮጵያን ጨምሮ ወደ 19 ሀገራት ዜጎች ያሉበት ነው። እዛ አካባቢ በማይናማርና በታይላንድ መካከል ባለ ቦታ ላይ ነው እነዚህ ዜጎች ታግተው የሚገኙት። ይህም አስቸጋሪ እንዳደረገው ዜጎችን ለማስመለስ የማይናማር መንግስትም እዛ አካባቢ ያለው ቁጥጥር አነስተኛ በመሆኑ ይህንን ስራ ፈታኝ እንዳደረገው አንስተዋል። እንግዲህ ኢትዮጵያ ዜጎቿን ለማስመለስ እና ከችግር ለማውጣት ጃፓን ቶኪዮ በሚገኘው ኤምባሲዋ በኩል ከፍተኛ ጥረት እና ክትትል እያደረገች እንደሆነም ባለፈው ወርም ህዳር ወር ላይ አጠቃላይ እነዚህ 19ኙ ሀገራት ተሰባስበው ውይይቶች ማድረጋቸውን አንስተዋል። እንግዲህ በእነዚህ ውይይቶችም ዜጎችን እንዴት ከዚህ ችግር ማውጣት ይቻላል የሚለውን ነጥብ ትኩረት ሰጥቶ እንደተነጋገሩበት ነው የጠቀሱት። እንግዲህ በኢትዮጵያን በኩል እዚህ ያሉ ቤተሰቦቻቸው በሰጡት መረጃ ወደ 380 አካባቢ ዜጎችን መረጃና አጠቃላይ ፓስፖርታቸውን ወደ ማይናማር ለመላክ ወደ ጃፓን ቶኪዮ ወዳለው ኤምባሲ ተልኮ ክትትሎች እየተደረጉ እንደሚገኝ ነው ያነሱት። እንግዲህ በተሰሩት ስራዎች አጠቃላይ ባለፉት 6 ወራት እዛ ያሉ ዜጎችን ለማውጣት ወደ 34 ዜጎችን ማውጣት ተችሏል። ወደ ሀገራቸውም ወደ ሌሎች አካባቢ ወደ ታይላንድም እንዲሄዱ ለማድረግ ተችሏል ማለት ነው። እንዲሁም ደግሞ 7 ዜጎች ከእስር እንዲፈቱ ለማድረግ ተችሏል። እዛው እንግዲህ በእገታ ላይ በነበሩበት ወቅት ቪዛቸውን ስለሚቃጠል ህገወጥ ሆነው በማይናማር መንግስት በቁጥጥር ስር ከዋሉ በኋላ እነሱን አስፈትቶ ወደ ሀገራቸው ለመመለስም ጥረት ተደርጓል። እንግዲህ ይሄኛው የዜጎችን አሁንም ከማይናማር ለማስመለስ የሚደረገው ጥረት ተጠናክሮ እንደሚቀጥልና መንግስትም ከሌሎች የበጎ አድራጎት ድርጅቶች ጋር በመተባበር ይህንን ስራ እየሰራ እንደሚገኝ ነው ቃል አቀባይ ነቢያት ያነሱት። ይህን ይመስላል እንግዲህ።
አመሰግናለሁ አንዱዓለም።
እኔም አመሰግናለሁ።